በረከት የሰው ልጅ የሚያገኘው፣ ስኬትን የሰው ልጅ የሚያገኘው በጥበብ፣ በችሎታ፣ በጉልበት፣ በእምነት፣ በንግግር፣ በጎሳ፣ በቋንቋ ሳይሆን ትክክለኛ ስኬት ከእግዚአብሔር ዘንድ ብቻ ነው የሚገኘው። ሰዎች ብዙ ጊዜ እለፋለሁ፣ እደክማለሁ፣ ነገር ግን አልተቀየርም ብሎ ብቻቸው ያወራሉ። ለምንድን ነው በረከቱ ቶሎ ቶሎ በእጃቸው ላይ ያልገባው? ለምንድን ነው ስኬታቸው በእጃቸው ላይ እንዳሰቡና እንደሚለፉ ያልገባው ብለን እንደ እግዚአብሔር ቃል መርምረን የእግዚአብሔር ቃል ስናጠና ላካ በመስራት ብቻ አይደለም፣ ላካ በመሮጥ ብቻ አይደለም፣ ላካ ንግግር ስለሚችል ብቻ አይደለም በረከት የሚገኘው። በረከት የሚገኘው ለእግዚአብሔር ስትታዘዝና ለእግዚአብሔር ቃል ስትኖር ቤት ይባረካል፣ መንገድ ይባረካል፣ ትዳር ይባረካል፣ ያሰብከው ነገር ሁሉ ይሳካልሃል። አጠገብ ያለው ሰው ገፋ አድርግና በመታዘዝ ውስጥ በረከት አለ በል እስኪ። እንደዛ ከሆነ ለእግዚአብሔር ቃል ታዘዝ፣ ነገር ይሳካልሃል። በጌታ ፊት ነው የማወራው። ለ90 የሚሆኑ ሰዎች አዲስ በረከት ዛሬ ማታ ይለቀቃል። አረ የሚያምን ሰው ከኔ ጋር ጮሆ አሜን ይበል እስኪ። አንደኛ በመታዘዝ ውስጥ የሚገኘው በረከት ካንተ አልፎ ለብዙዎች የሚሆን ነው። ሁለተኛ ለነገስታት የሚበቃ ቅባት። ሶስተኛ ለብዙ ሰዎች የመብት የሚያደርግ የእግዚአብሔር እጅ ያገኛል። አጠገብ ያለው ሰው ያዝና ታዘዝ ለእግዚአብሔር በረከት በል እስኪ። ዛሬ ማታ በረከት ይታዘዛል፣ ስኬት ይታዘዛል፣ ቅባት ይታዘዛል። አንድ አማኝ ከኔ ጋር ጮሆ አሜን ሲል ይሆንለት። ከፍ አድርጎ። ዛሬ የማካፍለው ቃል በመታዘዝ ውስጥ የሚገኝ የእግዚአብሔር በረከት የሚል ነው። አንደኛ እንደ እግዚአብሔር ቃል፣ ሁለተኛ በዚህ በቃሉ መሰረት በእናንተ ላይ ማውጀው በረከት የሰው ልጅ የሚያገኘው፣ ስኬትን የሰው ልጅ የሚያገኘው በጥበብ፣ በችሎታ፣ በጉልበት፣ በእምነት፣ በንግግር፣ በጎሳ፣ በቋንቋ ሳይሆን ትክክለኛ ስኬት ከእግዚአብሔር ዘንድ ብቻ ነው የሚገኘው። ሰዎች ብዙ ጊዜ እለፋለሁ፣ እደክማለሁ፣ ነገር ግን አልተቀየርም ብሎ ብቻቸው ያወራሉ። ለምንድን ነው በረከቱ ቶሎ ቶሎ በእጃቸው ላይ ያልገባው? ለምንድን ነው ስኬታቸው በእጃቸው ላይ እንዳሰቡና እንደሚለፉ ያልገባው ብለን እንደ እግዚአብሔር ቃል መርምረን የእግዚአብሔር ቃል ስናጠና ላካ በመስራት ብቻ አይደለም፣ ላካ በመሮጥ ብቻ አይደለም፣ ላካ ንግግር ስለሚችል ብቻ አይደለም በረከት የሚገኘው። በረከት የሚገኘው ለእግዚአብሔር ስትታዘዝና ለእግዚአብሔር ቃል ስትኖር ቤት ይባረካል፣ መንገድ ይባረካል፣ ትዳር ይባረካል፣ ያሰብከው ነገር ሁሉ ይሳካልሃል። አጠገብ ያለው ሰው ገፋ አድርግና በመታዘዝ ውስጥ በረከት አለ በል እስኪ። እንደዛ ከሆነ ለእግዚአብሔር ቃል ታዘዝ፣ ነገር ይሳካልሃል። በጌታ ፊት ነው የማወራው። ለ90 የሚሆኑ ሰዎች አዲስ በረከት ዛሬ ማታ ይለቀቃል። አረ የሚያምን ሰው ከኔ ጋር ጮሆ አሜን ይበል እስኪ። ዘዳግም 28 ከቁጥር 1 ያለው ቃል ነው የማገኘው። በዚህ ቃል ላይ እግዚአብሔር ስንታዘዝ ለሰው ልጅ የሚሰጠውን በረከትና በመጨረሻው ቁጥር ላይ ደግሞ ሳንታዘዝ የምናጣው የእግዚአብሔር በረከት በዚህ ቃል አለ። በመታዘዝ ውስጥ ትልቅ በረከት አለ። ባለመታዘዝ ውስጥ ደግሞ በረከታችን እንኳን የተሰበሰበው ስኬት፣ ቤታችን የተከመረው ሀብት ቢሆን እንኳን ባለመታዘዝ ከእጃችን ሊወጣ ይችላል። አስረግጦ ግን የእግዚአብሔር ቃል የሚናገረው ዋና ቃል በመታዘዝ ውስጥ ነው የእግዚአብሔር በረከት የሚገኘው። ስለዚህ ሰው ሁሉ በረከትን ለማግኘት እንደ ቶታል ማታ 24 ሰዓት መሮጥ ሳይሆን እግዚአብሔርን በመታዘዝ የሚጠብቁ ሁሉ በእርጋታ እንደሚቀመጡ የእግዚአብሔርን በረከት ለማግኘት እግዚአብሔር ጋር መታዘዝና ለእግዚአብሔር ክብር መኖር ያስፈልጋል። አንዳንድ ሰዎች አገር ቀይሯል። አንዳንድ ሰዎች ስራ ቀይሯል። አንዳንድ ሰዎች ቦታ ቀይሯል። አንዳንድ ሰዎች በቃ ያልቀየረ ነገር የለም ከጾታ ውጪ፣ ግን ራሱ ራሱ ነው። ለምንድን ነው ነገር ያልተቀየረው? ነገርሽ ያልተቀየረው ለምንድን ነው? ለእግዚአብሔር ስላልታዘዝክ አልተቀየረም። ዛሬ ማታ ግን ሁሉ ጉባኤ ይታዛል። ነገሮቻችሁ በእጃችሁ ላይ ይገባል በኢየሱስ ስም። እዚህ አንድ ሰው እጅን ብድግ ያደርግና እንዲህ ይበል፣ እታዘዛለሁ በል እስኪ። የኔን በረከት የኔን ስኬት ዛሬ ማታ ይዤ እሄዳለሁ። አንድ አማኝ ከኔ ጋር ጮሆ አሜን ይበል እስኪ። አዎ፣ በመታዘዝ ውስጥ ነው በረከት የሚገኘው። የትኛው በረከት? አንደኛ የሰማይ በረከት ይገኛል። ሁለተኛ የምድር በረከት ያገኛል። ሁለት አይነት በረከቶች አሉ። Especially በዚህ ምድር ላይ ሁለት አይነት በረከቶች ያገኛሉ። እግዚአብሔርን ልጁ ኢየሱስን ጌታ እንደ ግል አዳኝ አድርገው የተቀበሉ ሰዎች በምድር ላይ 100 እጥፍ እንደሚባረኩ የእግዚአብሔር ቃል ይናገራል። በሰማይ ደግሞ የዘላለም ሕይወት እንደሚኖር በእግዚአብሔር ቃል ላይ እንማራለን። መጀመሪያ ክርስቲያኖች ስንባል መጀመሪያ በምድር ላይ 100 እጥፍ ተባርከናል። ሁለተኛ ደግሞ ከሁሉ የሚበልጥ በሰማይ ደግሞ የዘላለም ሕይወት በውስጣችን ይዘን በእጃችን ዳሰን ነው የምንዞረው። አንዳንድ ጊዜ በረከት ሲባል ልብስ ሲቀይር አይደለም፣ በረከት ሲባል መኪና የቀየርኩ አይደለም። በረከት ሲባል ፎቅ ስለሰራ አይደለም። በረከት የመጀመሪያ ከበረከቶች ሁሉ በረከት እግዚአብሔርን መፍራት ነው። አሜን አሜን። እስቲ ለእግዚአብሔር ይታዘዛለሁ በሉ እስቲ። ከዛ በኋላ በመታዘዝ ውስጥ ደግሞ የሚገኘው በእነዚህ ቃል ውስጥ የእግዚአብሔር በረከቶች አሉ። እንዲህ ይሆናል፣ የአምላክ የእግዚአብሔርን ቃል ብትሰማ፣ እንዲህ ደገፍ በልና እሰማለሁ በል እስቲ። የማንን ቃል? የሰው ነው? የዘመድ ነው? የጓደኛ፣ የተማረ፣ በጣም ገንዘብ ያለው? የማን ቃል? አንድ ሰው ጮሆ የእግዚአብሔርን ቃል እሰማለሁ በል እስቲ። አዎ፣ እንዲህም ይሆናል፣ የአምላክን የእግዚአብሔር ቃል ብትሰማ፣ ዛሬም ያዘዘውን ትእዛዝ ሁሉ ብታደርግ ብትጠብቅም፣ አምላክ እግዚአብሔር ከምድር አሕዛብ ሁሉ ምን ያደርጋል? እጅን ከፍ አድርግ። ጦሶ ተዋ ነው። ከምድር አሕዛብ ሁሉ እጅግ ከፍ ከፍ ያደርግሃል። ያው የአምላክ የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ፣ መጀመሪያ እግዚአብሔር ከምድር አሕዛብ ሁሉ ከፍ ከፍ ያደርጋል። ቁጥር 2፣ የአምላክ የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡብሃል። አጠገብ ያለው ሰው ያዝና ይመጡብሃል በል ስማ። ይሄ የበረከት ኮንፈረንስ ነው፣ ተናገር። ይመጡብሃል በል እስኪ። አሜን አሜን። ዘንድሮ እጅን ከፍ አድርግ። እንዲህ እላለሁ እኔ፣ አንተ ደክመህ ጥረህ ግረህ ለፍተህ ያጣው በረከት አንተን ፈልገው ወደ ቤት ዛሬ እያንኳኳ ገባ በኢየሱስ ስም። ኧረ አንድ ሰው በጥበጥ አድርጎ አሜን ይበል እባክህ። በረከትን አንተን፣ በረከትሽ አንቺን ፈልገው ወደ ቤትሽ ዛሬ ማታ በኢየሱስ ስም ገባ እባክህ። ያዘው አጠገብ ያለው በደንብ፣ ከዛሬ ጀምሮ በል እስኪ፣ በረከትን ፍለጋ፣ ስኬትን ፍለጋ አትንከራተትም። ለእግዚአብሔር ቃል ስለሚታዘዝ ብቻ ራሱ ፈልጎ ወደ ቤት ከች ይላል። እባክህ አንድ ሰው ይውሰድ ይህን ቃል በኢየሱስ ስም።
አሜን።
ውሰድ የራስን በረከት በኢየሱስ ስም።
አሜን።
ውሰድ ያንተን ቅባት በኢየሱስ። እኔ አላቅም፣ ለአንድ ሰው በረከቱ እንደዚህ ተንሻፎ ወደ ቤት ሲገባ አይቻለሁ። እባክህ ሰው ተኝቷል። እኔ ምን ላድርግሽ? ለማን ነው? እኔ አፈፍ አድርጎ የሚቀበል ሰው ካለ አንተ አትፈልግም። ከዚህ በኋላ አሜሪካ ገብተህ አይደለም። ከዚህ በኋላ ካናዳ ገብተህ አይደለም። ከዚህ በኋላ አገር ዜግነት ቀይረህ አይደለም። ከዚህ በኋላ እግዚአብሔር እንዳዘዘ እናውቃለን። በረከት አንተን ፈልገው ወደ ቤት ይገባል። ባየሁ ይኸውልህ ይመጡብሃል ይላል። አየህ፣ በረከት እኮ ነው፣ ፈልጎ እኮ ነው የሚመጣብህ። አንተ ፈልገህ ያጣው፣ ደክመህ ያጣሽው፣ ለፍተህ ያጣሽው፣ ፓስፖርት ቀይረህ ወደ አረብ ሀገር እንኳን ለመሄድ አስበህ ያቃተው፣ ብዙ ነገር ተዘግቶብህ ምረዳ ሰው አጥተህ ብቻ ምድረ በዳ አለ። ግን ምንድን ነው ይሄ ሁሉ? ሰው ሀገር የሚቀይረው በረከትን ፍለጋ ነው። ሰው ዜግነትን የሚቀይረው በረከትን ፍለጋ ነው። ማንም ሀገሩን የሚጠላ የለም። ማንም ዜግነቱን የሚጠላ የለም። ሰዎች አንደኛ ዜግነታቸውን የሚቀሩ፣ ሁለተኛ ወደ ስደት ምድር የሚሄዱት፣ ሶስተኛ በሄዱበት ሀገር ላይ ዋጋ የሚከፍሉት መጀመሪያ ምን ፍለጋ ነው? ሰውን ፍለጋ አይደለም፣ ዘመድ ፍለጋ አይደለም፣ በረከትን ፍለጋ ነው። ዘንድሮ ግን እናንተ የሚሉ ናችሁ። እናንተን ፈልገው በረከታችሁ ወደ ቤታችሁ ገባ።
አሜን።
አረ አንድ ሰው ከኔ ጋር ለኔ ይሁን ይበል እባክህ።
ለኔ ይሁን።
እኔ ለሰባት ሰዎች አይቻለሁ። እጅ ከፍ አድርግ፣ ውሰድ ይሄን ቃል እባክህ። አንተ አትፈልግም፣ በረከት እየፈለገ ወደ ቤት ባህል ሲገባ አይቻለሁ።
አሜን።
ስኬታችሁ እየፈለገ ወደ ቤታችሁ ሲገባ አይቻለሁ።
አሜን።
ለኔ ይሁን የሚል አንድ ሰው አሜን ይበል እባክህ።
አሜን።
ይችላል። ይሄ የሚሆነው በምንድን ነው? በመታዘዝ ውስጥ ነው። አሜን አሜን። በመታዘዝ ውስጥ የአምላክን የእግዚአብሔርን ቃል ቢሰማ እነዚህ በረከቶች ሁሉ ይመጡብሃል ወይንም ያገኙማል። አንተ በከተማ ብሩክ ትሆናለህ። እስኪ አሜን በሉስ። በእርሾች ብሩክ ትሆናለህ። የሆድ ፍሬ፣ የምድርን ፍሬ፣ የከብትን ፍሬ፣ የላም ርብ፣ የበግን ርብ ብሩክ ይሆናሉ። እንቅቡና ቡቃያ ብሩክ ይሆናሉ። አንተም በመግባት ብሩክ ትሆናለህ። አጠገብ ያለው ሰው ገፋ አድርግና ከዚህ በኋላ በለስ አትሸማቀቅም። አንተን አንቺን በረከት ዛሬ ማታ ራሱ ይከተላል። በረከት የሚባል ሰው አይደለም ያልኩት፣ የእግዚአብሔር በረከት እናንተን ይከተላችኋል። እባክህ አንድ ሰው ከኔ ጋር ጮሆ አሜን ይበል እባክህ። በረከት ይከተላል። እጅግ ያለቀሰ ሰው ዛሬ እየሳቀ ወደ ቤቱ ይመለሳል። እባክህ የመከራው ምዕራፍ ዘግቶ ቀዶ የሚሄድ ሰው ይነሳል። እባክህ አንድ ሰው ከኔ ጋር ጮሆ ዛሬ የኔ ቀን ነው ይበልስ። ድገሙት እስኪ። ያው በጣም የገረመኝ እግዚአብሔር ካዘዘ እንደ አፋር ግመል መስመሩን ሳይለቅ ነው በረከት ወደ አንተ የሚመጣው። አንተ ብቻ ለእግዚአብሔር ቃል ታዘዝ። መጀመሪያ ለቃሉ የሚኖር ትውልድ፣ ለእግዚአብሔር የሚታዘዝ ትውልድ፣ ራሱን ሳይሆን የእግዚአብሔርን ክብር የሚገልጡ ትውልድ፣ የሚጠፋውን የሚበሰብሰውን ተቀብሮ የማይነሳውን ሳይሆን ያለ የነበረ አልፋና ኦሜጋ የሆነውን የእግዚአብሔርን ቃል ሲጠብቅ እግዚአብሔር በምድር ላይ 100 እጥፍ በሰማይ ላይ የዘላለምን ሕይወት እግዚአብሔር ይሰጣል። ብዙ ጊዜ የእግዚአብሔር ቃል ሲሰበክ እንዲህ ያደርግና ውልቅ ይላል ትውልድ። በዚህ ዘንድሮ ላይ church ውስጥ ትንቢት አለ፣ የሆነ ነገር አለ ወይ ይላል። አይደለም። ከትንቢቶች ሁሉ የሚበልጠው ትንቢት ይሄ ቃል ነው። ሌላው አትፈልግ። እግዚአብሔር አዘጋጅቶልሃል። እግዚአብሔር በዚህ ውስጥ ላይ ትንቢት አስቀምጧል። እግዚአብሔር በዚህ ውስጥ ላይ ልጅ አስቀምጧል። እግዚአብሔር በዚህ ውስጥ ላይ ቅባት አስቀምጦልሃል። ወሬኛው ያውራ፣ አንተ ስራ፣ እግዚአብሔር መንገድን ያቀናል። አባክ ከኔ ጋር አንድ ሰው ጮሆ የእግዚአብሔር በረከት ይበል እስኪ። ዛሬ በእኔ ላይ ይገለጣል። አሜን አሜን። የሆድን ፍሬ፣ የምድርን ፍሬ፣ የከብት ፍሬ፣ የላም ርብ፣ የበግ ርብ ብሩክ ይሆናሉ። እንቅቡና ቡቃያ ብሩክ ይሆናሉ። አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህ ብሩክ ትሆናለህ። እግዚአብሔር በራእይ የቆሙትን ጠላቶችን በፊት የተመቱ ያደርጋቸዋል። ከፍ አድርግ እጅን። ዛሬ በሰባት መንገድ ይመጣሉ። በአንተ ላይ የተማማሉ፣ በአንተ ላይ የቆሙ፣ ነገርሽን ያበላሹ፣ ስኬትን ያበላሹ፣ ነገርን ዘጋው ያሉ፣ ሰው አይሆንም ያሉ ዘንድሮ በኢየሱስም በሰባት መንገድ ይበተናል። እባክህ ነገር የዋጠው ሰባት መንገድ ይበተናል። እባክህ አንድ ሰው ጮኾ ይበተናል ይበል እባክህ።
ይበተናል።
ለአንዳንድ ሰው እንዲሆናሉ ነገርን ሊያበላሽ የተነሳ የአውሬ ጉልበት ይበተናል። እባክህ የሉሲፈር ጉልበት ይበተናል። እባክህ የሰው አንደበት ይበተናል። እባክህ የአስማትና ሞራው ገላጭ ጉልበት ይበተናል። እባክህ የደጋሚውና አስደጋሚው ጉልበት ይበተናል። አንድ ሰው ከኔ ጋር ጮኾ አሜን ሲል ይሁንለት እባክህ። አንተ ብቻ ከእግዚአብሔር ጋር ይሁን። እግዚአብሔር ለአንተ ጠላቶችን እንጀራ አድርጎ ይሰጣል። እባክህ
አሜን።
አንዳንድ ሰዎች ነው ያሉ አስቆማለሁ ብሎ ያወራሉ፣ ነገሩን አበላሸው ይላሉ። አንተ ግን በአደባባይ ላይ የእግዚአብሔር ክብር በኃይል ትገልጣለህ በኢየሱስ ስም።
አሜን።
አንድ ሰው ብድግ ብሎ እኔ አልቆምም እሄዳለሁ ይበል እስኪ።
እኔ አልቆምም እሄዳለሁ።
ጠላቴ ሆይ ስማ በል እስኪ።
ጠላቴ ሆይ ስማ፣ ያንተ ፉከራ፣ ያንተ ሽለላ ከንቱ ነው።
ያንተ ፉከራ፣ ያንተ ሽለላ ከንቱ ነው፣ እኔ ግን በክብር እገለጣለሁ።
እኔ ግን በክብር እገለጣለሁ።
በአንድ ሰው ላይ ይሄ ቅባት ወደቀ በኢየሱስ ስም።
አሜን።
ኦፎለ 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 ኦፎለ። አሜን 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 አሜን።
አሜን።
አንድ ሰው እስኪ ዋይ ይበል እስኪ እባክህ። ዋው! ይኸውልህ አንተ ጥሩ እንኳን የሚቆጠር ገንዘብ የለም እኮ፣ የጠላት ብዛት ለምንድን ነው ታውቃለህ? ስራ ላይ ነህ።
አሜን።
ቆይ ቆይ፣ ደህና ልብስ እንኳን እኮ የለም፣ ግን የቅናት ብዛት።
አሜን።
ለምንድን ነው? የሚሰራ እጅ አለ።
አሜን።
በቃ ሊያስቆም ገመዱን ረዥም ጥሎ አንተን ሊያስቆም ይፈልጋል። ዘንድሮ አንድ ሰው ገመዱን በጥሶ ይራመዳል እባክህ።
አሜን።
አረ አንድ ሰው ከኔ ጋር ተስማምቶ አሜን ይበል እስኪ እባክህ።
አሜን።
አላቅም ለይሄ ቃል ለማን እንደሆነ። እግዚአብሔር ምዕራፉን የሚቀይር ትውልድ አለ ዛሬ።
አሜን።
አጠገብ ያለው ገፋ አድርግና አንተ እኮ አትቆምም።
አንተ እኮ አትቆምም።
በኪዳን ስለጀመርክ፣ በቅባት ስለጀመርክ፣ ያንተ ነገር በተራ ቦታ ሊቆም አይችልም።
በኪዳን ስለጀመርክ፣ በቅባት ስለጀመርክ፣ ያንተ ነገር ሊቆም አይችልም።
በክብር እሄዳለሁ።
አዎ፣ እኔ እሄዳለሁ።
አንድ ሰው ከኔ ጋር በጥበጥ አድርጎ አሜን ሲል ይሆናል።
አሜን።
ኢየሱስ ጌታ ነው።
አሜን።
አንተም በመግባት ብሩክ ትሆናለህ፣ በመውጣትም። እግዚአብሔር መግባትን ይጠብቃል፣ ሁለተኛ መውጣትን ይጠብቃል። አሜን አሜን አሜን። መግባትና መውጣትን የሚቆጣጠር የእግዚአብሔር በረከት።
አሜን።
አሜን አሜን።
አሜን።
ቁጥር 7 ላይ እግዚአብሔር በላይ ዳፑን ነጮች up ይላሉ። በቃ ከፍ ብሎ ካንተ ከሆነ ገዝፎ የሚታዩ ከፍታ ያንተን ከፍታ ሊቆጣጠሩ፣ ስኬት ላይ ቁጭ ያለው፣ በአንተ እንጀራ ላይ ቁጭ ያለው፣ በአንቺ መንገድ ላይ ቁጭ ያለው፣ ነገርሽን ያበላሹ፣ በምላስ ወጉ፣ ቅባትን ሊያበላሽ፣ በረከትን ሊያበላሽ፣ መንገድን ሊዘጋ፣ እግዚአብሔር ያስቀመጠውን አደራ ሊያበላሽ የተነሳ ዘንድሮ ዛሬ ማታ ይሆናል። የጠላት አንደበት በቤቱ ላይ ይዘጋል። እባክህ።
አሜን።
አቤት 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 አቤት!
አሜን።
ዘንድሮ በበቀል ተቀብተው ጠላት ላይ የሚበቅሉ ሰዎች ይነሳሉ። እባክህ።
አሜን።
አንድ ሰው ከኔ ጋር አሜን ይበል እባክህ።
አሜን።
አንደኛ እግዚአብሔር በላይ የቆሙትን ጠላቶችን አንድ አይደለም። የእግዚአብሔር ቃል በፊደል መንዝረ ነው የምናስተምረው። አሜን አሜን። ጠላት አይደለም፣ ጠላት አንድ አይሆንም። እግዚአብሔር ብዙ ጠላት ይስጣችሁ። አሜን በላ።
አሜን።
አሜን በላ።
አሜን።
ለእኔ ጠላት ሲበዛ ምርጥ አስተማሪዎች ናቸው። ጠላት ከሌለ አንተ ምን ማስታወቂያ፣ ጠላት ከሌለ አሰራም ትሰንፋለህ። አንዳንድ ሰው እግዚአብሔር ሆይ ጠላቶችን ድብን አድርግ አንድ ሰው ይላል። ለምንድን ነው ዞሮ ለኔ ማን ማስታወቂያ ይስራ? እግዚአብሔር ለኔ ያዘጋጁት እነዚህ ምርጥ Glorious Gospel International Church ቴሌቪዥን ናቸው እነሱ። ጠላት አይጥፋ ይኑር። አሜን አሜን።
አሜን።
ለመሰለህ ትማራለህ። አንደኛ፣ ሁለተኛ ያንተ መንገድ ያቀናልሃል። ሶስተኛ እርምጃ ይፈጥናል። ጉማሬ የሚባል አዋሽ ላይ አለ። ጉማሬ የሚያውቅ ሰው አለ? ጉማሬ እስኪ እጅ አንሳ። ጉማሬ ጉማሬ ትክክለኛ የተቀባ ነቢይና ጉማሬ አንድ ነው። ትክክለኛ የተቀባ ነቢይ አርሶ ነው። ምንም ድንጡ ምኑ ካለ አጭዶ ነው የሚሄደው። ጉማሬ ደግሞ ከፊቱ የቆመው ካለ እንደዚህ ቆርጦ አይደል የሚሄደው? ይራራል እንዴ? በቃ እኔ እንደ ጉማሬ ነው የሚሄደው። ዘንድሮ ጠላት ፊት ላይ ሊቆም አይችልም። ወሬኛ አይችልም። ሟርተኛ አይችልም። ደጋሚው አይችልም። ሰራቢው አይችልም። አንድ ሰው አልፎ ይሄዳል። እባክህ
አሜን። ፕሮፌሰር
ገፋ አድርግና አይችልም በል እስኪ እባክህ።
አይችልም።
ድገመው እስኪ እባክህ።
አይችልም።
ድገመው እስኪ እባክህ።
አይችልም።
ዛሬ ማታ የእግዚአብሔር ክብር ይዘህ ትንቀሳቀሳለህ።
ዛሬ ማታ የእግዚአብሔር ክብር
አንድ ሰው ከኔ ጋር አሜን ይበል እስኪ እባክህ።
አሜን።
ለሰው የማይቻል ለእግዚአብሔር አዎ፣ እግዚአብሔር በላይ የቆሙትን ጠላቶችን በፊት እየተመቱ ያደርጋቸዋል።
ይቻላል።
በአንድ መንገድ ይመጡብሃል፣ በሰባት መንገድ ከፊትህ ራሳችሁ መውጫ የት አለ? የቱ ጋር ልውጣ? በዚህ ልውጣ? ጨብሰ ደማ ጨብሰ ደማ እኮ አንድ ሰው ይሆናል። የጠላትን ምሽግ ሰብሮ ሰባብሮ ራሱ ይሄዳል። ማለት
አሜን።
ፓ አንድ አማኝ ከኔ ጋር ጮሆ አሜን ይበልሽ። ያው እግዚአብሔር በላይ የቆሙትን ጠላቶችን በፊት እየተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድ ከፊት ገጀራ፣ ሳንጃ፣ ዱላ አታወጣም እኮ ቃል አለ ከ sniper የሚበልጥ የእግዚአብሔር ቃል ጭንቅላቱ ላይ ሲመጣ ቤቱ ጋር ነው መውጫ መሄጃ ቤቱ ጋር ነው። ዘንድሮ በተከፈተው በር ገብተህ የእግዚአብሔርን ቃል ትሰብካለህ። እባክህ ሄይ አንድ አማኝ ከኔ ጋር ጮሆ አሜን ይበል እባክህ።
አሜን። አሜን።
እንደው የእግዚአብሔር ቃል ምን አይነት ወተት እንደሆነ እንደው ጌታ ስሙ ይባረክ። ያጽናናል እኮ የእግዚአብሔር ቃል ይፈውሳል እኮ። አሜን አሜን። ህይወትን ይሰጣል እኮ። መንገድን ይከፍታል እኮ። አሜን አሜን። በሰባት መንገድ ከፊት ይሻሉ። ቁጥር 8፣ እግዚአብሔር በረከት ባንተ ላይ አንድ በጎተራ በእጅ ስራ ሁሉ እንዲወርድ ያዛል። የእግዚአብሔር እጅ በረከት በጎተራ በቤት እንዲወርድ ያዛል። እዩት፣ የሚገርም ነው። አምላክ እግዚአብሔር በሚሰጥ ምድር እዛው ይባርካል። የአምላክ የእግዚአብሔር ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደ ማለ ለእርሱ የተቀደሰ ሕዝብ አድርጎ ያቆማል። የምድር አሕዛብ ሁሉ የእግዚአብሔር ስም ባንተ እንደተጠራ አይቶ ይፈራሉ። አንደኛ ለእግዚአብሔር መታዘዝ ላይ አንደኛ የምድር አሕዛብ ሁሉ እንዲፈሩ ነው የሚያዘው። The grace of God። የእግዚአብሔር በረከት ሲመጣ ሞገስ ይዞ ነው የሚመጣው። ኃይል አለው። አሜን አሜን። አጠገብ ያለው ሰው ታዘዝ ለእግዚአብሔር ቃል ብለሽ ከዛሬ ጀምሮ የኔ ነገር እንደ ድሮ ሳይሆን እንደ አምና ሳይሆን እንደገና ይታደሳል።
ታዘዝ
አንድ ሰው ከኔ ጋር አሜን ይበልሽ። እግዚአብሔር እርሱን ይሰጥ ዘንድ ለአባቶቿ በማለላቸው ምድር ሁሉ ላይ በሆዲ በከብት ፍሬ በእርሻ ፍሬ እግዚአብሔር በጎነቱ በአንተ ላይ ያበዛል። ምድር ይላል እግዚአብሔር ለምድር በወራት ዝናብን ይሰጥ ዘንድ የእጅን ስራ ሁሉ ይባርክ ዘንድ መልካሙ መዝገብ በሰማዩ ይከፍትልሃል። ለብዙ አሕዛብ ታበድራል፣ አንተ ግን ከማንም አትበደርም። አጠገብ ያለው ሰው ገፋ አድርግና አንተ ግን በለስ ከማንም አትበደርም። በእንተ ተናገር። አንተ ግን በለስ ከማንም አትበደርም፣ ግን ለአሕዛቦች ታበድራለህ። አንድ ሰው ጮሆ አሜን በለስ። ይህን ቃል እያወቅሁ አንዳንድ ሰው የሰው ዕዳ አልከፈልኩም በምንድን ነው ማበድረው ይላል። የእግዚአብሔር ቃል ደግሞ ሲናገርም እንጀራህን በውሃ ላይ ጣልና መልሰህ ምን ታደርጋለህ? ታገኛለህ ይላል። እንጀራ መሬት ላይ ውሃ ላይ መጣል ነው።
እምነት የሚጨበጥ፣ የሚዳሰስ፣ የሚነካ ሳይሆን በእግዚአብሔር ኃይልና በመለኮታዊ ጉብኝት እንደያዝክ መቁጠር። ኖህ ይልና 120 ዓመት በእምነት መርከቢቱን አበጀ ካለ በኋላ ኖህም በእግዚአብሔር ፊት ሞገስን አገኘ ይላል። ኖህ ሞገስን በእግዚአብሔር ፊት ያገኘው በምንድን ነው? ለእግዚአብሔር በመታዘዙ። እንዴት? ዝናብ በሌለበት፣ ጠብ በማይልበት በዛ ሸለቆ ላይ አምኖ የጥፋት ውሃ እንደሚመጣ ለእግዚአብሔር በመታዘዙ እሱ አይደለም፣ ከየዘራቸው ወንድ ወንድ፣ ሴት ሴት፣ አንበጣ አንበሳ፣ ነብር ድመት አንድ ላይ ከሆኑ ከየዘራቸው ይዞ ተሻገር ይላል። ዘንድሮ ሰምቶ የሚሰማራ ሰው በኢየሱስም ይነሳል። እባክህ መስማት ነው፣ የእግዚአብሔርን ቃል መስማት፣ ለእግዚአብሔር መታዘዝ። ስማ፣ አንዳንድ ሰው አታድርግ የተባለው ነገር አታደርግ፣ አትስራ የተባልከው ነገር አትስራ፣ አትዋሽ ከተባለ በቃ አትዋሽ፣ ምንም ውሸት አያስፈልግም። አትሁን የተባለው ነገር አትሁን። በዛ መታዘዝ ውስጥ ግን ትልቅ ቅባት አለ። አንደኛ በመታዘዝ ውስጥ የሚገኘው በረከት ካንተ አልፎ ለብዙዎች የሚሆን ነው። ሁለተኛ ለነገስታት የሚበቃ ቅባት፣ ሶስተኛ ለብዙ ሰዎች የመብት የሚያደርግ የእግዚአብሔር እጅ ያገኛል። አጠገብ ያለው ሰው ያዝና ታዘዝ ለእግዚአብሔር በረከት በለስ። ዛሬ ማታ በረከት ይታዘዛል፣ ስኬት ይታዘዛል፣ ቅባት ይታዘዛል። አንድ አማኝ ከኔ ጋር ጮሆ አሜን ሲል ይሆንለት።